በሀገራችን ሉዓላዊነትና ክብር እየመጣን ጠላት ሁሉ ለመመከትና ታሪካዊ ኃላፊነታችንን ለመወጣት በጋራ እንታገላለን ሲሉ በባህር ዳር ከተማ በተካሄደው ሰልፍ ተሳታፊ የነበሩ አስተያየት ሰጪዎች ተናገሩ። የሰልፉ ተሳታፊዎች ስሜታቸውን ለአማራ ሚዲያ ኮርፖሬሽን አጋርተዋል። አብዮት ከፋል አነጋግሯቸዋል፣ እንደሚከተለው ይቀርባል።
እያንዳንዳችን ሁላችንም ለሀገራችን ኃላፊነት አለብን፣ ዘብ መቆም አለብን። እንግዲህ ዛሬም ሁሉም ኃላፊነቱን ለመወጣት ነው ዛሬ በነቂስ የወጣ ነው። የሀገር ጉዳይ እና የፓርቲ ጉዳይ ይለያያል። ሀገር ሀገር ነው፣ ፓርቲና ሀገር ይለያያል። እና ዛሬ የተቃዋሚን ፓርቲ በለው ሁሉም በለው በአንድ ላይ በነቂስ የወጣበት ለሀገሩ ዘብ የቆመበት ቀን ነው ዛሬ።
እነኚህ ሰዎች ከኛ ይውረዱ። እነሱ እጃችሁ ስለጫነ ብቻ እኛ አንወርቅም፣ አንፈርስም። በቃ ምንም ያገኙትም እንኳን ያሁኑ ተውና ድሮ እንኳን ሞክሮ ያጣትን ኢትዮጵያ ዛሬ አትፈርስም። በቃ ኢትዮጵያ አትፈርስም። ኢትዮጵያ ለዘላለም ትኖራለች። ማንም እጇን ሚይዝ ሰው ስለሌለው ይምጡና ይሞክሩን። በዛ በኋላ ይውሰዳት ኢትዮጵያን።
ኢትዮጵያ አትፈርስም። ይኸውልህ እኛ ከአባቶቻችን ከጥንት ከአባቶቻችን የወረስነው ነው። በምንም በምንም መንገድ አሜሪካ ሆነ ማንም ሆነ እኛ ሊያስቆመን አይችልም። እኛ እንታገላለን እስከ መጨረሻው ማለት ነው። እንቆማለን፣ ለትግል ወደ ኋላ አንልም። እንቀጥላለን፣ እንገባለን። በገንዘባችን በጉልበታችን በፈለግነው መንገድ እንቀጥላለን።
ማንም ኢትዮጵያን አንገቷን አያስደፋትም፣ አያስደፋትም። የውጭ አገር መንግስቶች እጃቸውን ኢትዮጵያን የማይወዷት እጃቸውን ያንሱልን። ባያነሱም ደግሞ አንጠቃም፣ እንወጣዋለን፣ እንወጣዋለን። የትግራይ ህዝብ ወንድሞቻችን እህቶቻችን ናቸው። እነዚህ አድሃሪዎች እነዚህ ለጥቅም ብለው የከፋፈሉና አንዱን አማራ አንዱን ብሔር ለብሔር ያጣሉና እነሱ ቦታቸውን ይልቀቁ፣ ይሂዱ። ኢትዮጵያ መሬት ውስጥ አይቀመጡም። እኛ አንድ ነን፣ አንድ ነን፣ አንድ ነን። የውጭ ሀገር ሰዎች ኢትዮጵያን የማይወዱ ካሉ እጃችሁን አንሱልን፣ አንሱልን፣ አንሱልን። ኢትዮጵያ ለዘላለም ራሷን ከፍ አድርጋ ከህዝቧ ጋር ትኖራለች። አሁንም እንታገላለን ለወንድሞቻችን። ለማንም ጠላት ቢመጣ አንድ ነን፣ አንድ ነን፣ አንድ ነን። ኢትዮጵያ በሰላም ትኑር።